ፍሪ ትችያለሽ።
Bombastic side eye.
እኔ church ውስጥ።
What did he say?
Church ውስጥ።
ምን ይሻላል? ምን ይበጃል? ያኗኗሩ ጉዳይ ያሳዝናል።
አስታውቂ።
ራኬብ።
የመጀመሪያ ጥያቄያችን፣ አንድ ወንድ ልጅ አንቺን ለማግባት ምን አይነት criteria ማሟላት አለበት?
ሀብታም መሆን አለበት። መኪና።
ምን ያህል ብር ሊኖረው ይገባል ብለሽ ታስቢያለሽ?
ዝም ብሎ ለእኔ offer የሚያደርገው ነገር 50 ሚሊዮን ምናምን።
ምን?
50 ሚሊዮን ምናምን።
ወንድሜ አንተ ማለት ለኔ ሲከፋኝ የምታዝን፣ ስስቅ የምትደሰት ወንድሜ አንተ ነህ የፊቴ መስታወት።
የሚያደርጋችሁ እያለ ነው። Look at that. ጭመቅ ጭመቅ ጭመቅ።
Here I come. Here I come.
ኧረ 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 ስንት አይነት ልጅ አለ፣ ስንት አይነት ትውልድ አለ ባካችሁ። አቤት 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 ኢትዮጵያ፣ አቤት ኢትዮጵያ፣ አቤት ኢትዮጵያ። ይሄ ነው የሚገነባሽ። ይሄ ውልቅልቅ ሲያወጣ ልጅ ይገነባሻል። መድኃኔዓለም ስኳር ፋብሪካ ይስራ።
እሱ ጭንቅላት አለው፣ ጭንቅላት አለው። ግም ነው፣ ግም ነው ልንገርህ፣ የማይረባ ግም፣ ቆሻሻ፣ የመጨረሻ ቆሻሻ። ሂድ፣ እንደዛ አይደረግም፣ አይደረግም፣ አይደረግም። እንደዚህ ልንገር፣ ሞቱ ይሻለዋል።
This are the Rastaman with the Gwende combination. At the Doggy Station. Yes, my lion. Now the Rasta.
እስኪ አገጣጥመን እንጂ ጊዜና ቦታ ለእኔ የምትሆን የሔዋን ዘር ከቶ።
በስመ አብ ወልዶ መንፈስ ቅዱስ። ሴትዮዋ ይሄ የጤና አይደለም አብደ
በቀሉ ነሽ።
አስገባ አስገባ።
እያንዳንዱ meme የሰሩብኝን ሰዎች አእምሯቸውን torture ማድረግ ይችላል። ቁርና ያስፈራል። ቆሻሻ ነገር ነው።
ስማ ወንድሜ፣ ሲጃራ ትጠጣለህ?
የሰውን እንከን የሚያይ ነው የሚፈርደው። አትፍረዱ ብሎ የተቹኝ ሰዎች እንዳይነሱ አድርጌ መሰባበር ይችላል።
እንደዚህ ብሎሻል፣ ሰምተሻል አይደል? ምን ትያለሽ?
ይሄንን ብላ፣ ይሄንን ጠጣ፣ ይሄንን ደግም።
አካባቢ meme ለሚሰራ ልጅ፣ ኢትዮ meme የሚባለው memer ልጅ ያልኩኝ ሴት እንደዚህ አይነት ስራ አትሰራም።
ወንድ ነኝ፣ ወንድ ነኝ። አታውቀኝም እንዴ?
ወንድ ነህ ብዬ ነው።
ወንድ ልጅ ተደፈረ ይላል።
እኔ ላይ ለሰራኸው meme እጅግ በጣም አመሰግናለሁ። አፍም መስክን ዋናው ቪዲዮ ራሱ እንደዚህ አልታየም። Thank you። ለእኔ ግና ሴቶች እህቶቻችን ላይ የምትሰራው meme በቃ ቀሽም meme ነው።
ማነው እነሱን ተወክሎ አወራለሁ እናገራለሁ ያለ?
Body shaming ነው። ለወንድ it's normal፣ ለሴት ልጅ ግን እንደዛ አይደለም።
ኧረ ስማ፣ surgery ውን እኮ አንድ ላይ ገባን ተፈቅዶልኝ። ከዛ በኋላ አንጎሉን ከፈቱት፣ ባዶ ነው፣ ምንም የለው።
ሴት ልጅ evaluate የምትደረገው physically ባላት ነገር ነው እና ያን ያላትን ነገር ማንቋሸሽ መምታት like አሪፍ አይደለም።
ሰው ይጣመም፣ ምንም አይደለም። ተፈጥሮ ነው።
ሴት ሆነህ ማሰብ መቻል አለብህ።
ወንድ ነኝ፣ ወንድ ነኝ።
Responsible መሆን አለብህ። Not easy እና like በቃ አይነፋም። በሌላ ጨዌ create ማድረግ ትችላለህ።
ማነኝ ማነኝ አጨብጫቢ ነኝ።
Body shaming አሪፍ አይደለም። በቃ ፍታ።
ምን አባን ገጣባትሁን ደደብ ጭንቅላት። ሰውን የማውቀው ህንፃ ከሰሩ ትልቅ ደረጃ ከሆኑት እናደንቃቸዋል። ገጣባ ለሴት ልጅ እንደ የደደብ ጭንቅላት፣ እሱ ጭንቅላት አለው።
ምንድን ነው ምላስህን ለዚህ ነው እንዴ?
እና ለምን ልጠቀም?
ና እኔ ላሳይህ።
እንዴት ነው?
ና እንዴት እንደምትጠቀም አሳይ።
ጥፍጥናው በጣም special።
Manta, faut venir ici, on vient de filmer.
Oh my God!
Masya Allah, ya, ya Bu.
ያ ጅል አፍቃሪሽ የት ሂዶ ነው?
እንዴት እንዳስጠላኝ!
እና ካልፈለግሽው አልፈልግም አትይውም እንዴ?
እባክህ ነገርኩት አልነገርኩት ምንም ለውጥ የለውም።
ሰላም።
የኔ ፍቅር።
ቃልዬ፣ የኔ አባት ምን ሆነ ነው?
እኔ የምልሽ።
ወይዬ።
ቆያችሁ እንዴ? እንዴ?
ማለት?
እንደዚህ ሰው መናቅ ከጀመራችሁ።
አልገባኝ።
ከሷ በላይ ደግሞ ያንተ ንቀት ሲያስጠላ።
አቤት።
ትሽ እኔ በግድ አፍቅሬም ብዬሻለሁ።
ማለት አልገባኝም።
መቼም አይገባሽም። ምን እንደሚያናደኝ ታውቂያለሽ? አለመፈቀሬ ሳይሆን አለመከበሬ ነው። እሺ? ጭንቅላታችሁን ማሰራት ጀምሩ። እሺ?
ሂድና ትትበደ ውረድ። አንተ ደግሞ እና ትትበደ አንተ ፊት ተሰጣችሁ አጉል የሴተኛ አዳሪ ልጅ።
መንፈስ ቅዱስ።
ግን ካላንተ መኖር አልችልም እኮ፣ ካላንተ መኖር አልችልም። እኔንም አብረህ ውሰደኝ በቃ።
ወይ ቅዱስ ሚካኤል፣ ምን ነው ምን ነው ካላጣው ጥበብ የዚህ ልጅ መሽና ብደፍንልኝ ምን አለ?
Oh my እናታቸውን ልኳላቸው።
What are you selling? Peanuts.
Yes.
Oh, nice. You guys are both selling peanuts. What's the name in Ethiopia? What's the name?
Yes.
Yeah. All right.
Ethiopia.
How much? How much?
Yeah.
Yeah.
Let me get out.
Yeah.
Yeah. What's the price? How much birr?
Like 30 birr.
How much?
Yeah.
Yeah. Selling all kinds of nuts. What is this? What is that? What's up? What's up? What's your name? What's your name? Yes. Okay, fair. You guys are the yes ladies. All right, thank you so much. Have a nice day, okay?
ለምን ይጠቅማል?
ወንበር ነው? ወንበሩ ነው?
አይደለም፣ መቀመጫ ለምን የአንቺ መቀመጫ
ዳሌ። በአማርኛ እናውራ።
እሺ ዳሌ።
ዳሌ።
እሺ ዳሌ ለምን ይጠቅማል?
ዳሌ ለምንድን ነው የማይጠቅመው? ብዙ ነገር ይጠቅማል። አንደኛ ለውበት ይጠቅማል። እንዴ?
ውበት ለማሳየት። እሺ።
በቃ ሌላ ለምን ይጠቅማል? እንጃ።
ብዙ ጥቅሞች ግን አሉት።
እንዴ?
መቀመጫ።
አዎ።
እሺ።
ለመቀመጥ ይጠቅማል።
አንድ ለመቀመጥ፣
ለውበት ይጠቅማል።
ውበት ለማሳየት።
አዎ።
እሺ ሌላስ?
ሌላ ለምን ይጠቅማል? እንጃ።
እሺ ለሌላ ለምንም አይጠቅም?
ኧረ እኔ አላወኩም እንጂ ይጠቅማል።
እና ምን አይነት ዘፈን ነው የምትዘፍኝልኝ?
አንተ ደስ ያለህን።
እሺ ተነሽና ወንበሩ ላይ ውጪ።
እሺ።
ቆይ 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 ቆይ፣ ምንድን ነው?
የደስታ ወይስ የሀዘን?
የሀዘን።
እሺ፣ ግን ተጠንቀቅ፣ ልብህን ልሰብረው እችላለሁ።
ሲጀመር ተሰብሯል።
አንደደብ ቅማጫ።
መጣ ማለት ነው። ልክ ሳይንኳኳ እሱንም ሄዳ በማዳበሪያ እንደዚህ ጠቅልላ ታስቀምጠዋለች ማለት ነው። ሶስተኛውም ለካስ ባሏ አይደለም ሌላ ውሽማ ነው ማለት ነው። ከዛ ከሱ ጋር ያለች ትክክለኛ ባሏ መጣ ማለት ነው። ከዛ ሲያንኳኳ እሱንም በማዳበሪያ አድርጋ ታስገባዋለች ማለት ነው። ከዛ ባልየው መጥቶ ምናምን ምግብ አቀራርባለት ምናምን ከዛ ወደ ጓዳ ሲገባ ያያል ማለት ነው። ማዳበሪያ መታ ሲያደርገው እንደ ፍየል ጮኸ ማለት ነው። ፍየል ነው እንዴ ብሎ ተወ ማለት ነው። ሁለተኛውንም ሲያይ ሁለተኛውንም ሲመጣው ከዛ እንደ በግ ጮኸ ማለት ነው። ከዛ በግ ነው በቃ ምናምን ብሎ አለ። ከዛ ሶስተኛውን ሲመጣው ዝም አለ ማለት ነው። ሲመጣው በጣም በቃ በኃይል ሲመጣው ማለት ነው። እናትና ጤፍ አታውቅም እንዴ?